ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በመጀመሪያ ዋና ዋና ዜናዎቹን ስንነግራችሁ አገራችን ኢትዮጵያ ለቻን አፍሪካ ዋንጫ ማለፏን አረጋግጣለች። እንዲሁም በእንግሊዝ ፕሪሚየር ሊግ ተጠባቂ የነበሩት ጨዋታዎች እንመለከታለን። እንዲሁም በስፔን፣ በጀርመንና በጣሊያን ሀያላን ክለቦች ያደረጉትን ጨዋታ ማን ነጥብ ጥሏል፣ ማን አሸንፏል የሚሉትን መረጃዎች እንመለከታለን። እንዲሁም ዛሬ ስለሚደረገው 12:30 ላይ የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታ፣ የሳምንቱ ተጠባቂ ጨዋታ አርሰናል ከማንቸስተር የሚያደርጉት ጨዋታ እንዲሁ በድጋሚ ዝርዝር ሁኔታዎችን እንመለከታለን። እንዲሁም ሌሎችን ዜና የምናይ ይሆናል። ወደ መረጃዎቹ እንለፍ። ማንቸስተር ዩናይትድ ከአርሰናል፣ መድፈኞቹ ኦልድትራፎርድ ደርሰዋል። 50ኛ ጨዋታቸውን በድል ለመወጣት ማንም ሊፈጽሙ ያልቻለውን ገድል 49 ጨዋታዎችን አሸንፈው ምንም ጨዋታ ሳይሸነፍ 50ኛ ጨዋታውን ደግሞ ከባላንጣቸው ማንቸስተር ዩናይትድ ጋር ነበረ። ጨዋታው ተጀመረ። ገና ከመጀመሩ ጥፋቶች የበዙበት ጨዋታ ነበረ። በዚህ ምክንያት ሁለቱ ኔቭሎች ቢጫ ካርድ ተመለከቱ። ፈርናንድ አሽሊ ኮልና አስቀያሚው foul ሰራ። ነገር ግን አወዛጋቢ ዳኛ ዝም አሉት። ፈርናንዴም ኑግበርግ ሳጥን ውስጥ እንደገባለት ባለበት ሰዓት የማይሆን ጥፋት ሲሰራ ዳኛው ዝም አሉ። በዚህ ምክንያት ከአርሰናል ደጋፊዎች በላይ ዩናይትድ ደጋፊዎች አስገርመዋል። እሺ እሱ ይለፍ ተብሎም ከሁለት የሚያስገርሙ ግን ሮኒ ምንም ሳይነካ ዘሎ box ውስጥ ወድቆ ለሮኒ ቢጫ ይሰጣል ተብሎም ሲጠበቅ የነበረው ዳኛ ጭራሽ ለዩናይትድ ፔናልቲ ሰጥቶ አረፈው። ቫኒስትሮይም ከአንድ ዓመት በፊት ያባከነውን ፔናልቲ በማካካስ ወደ ግብነት መቀየር ቻለ። ከትንሽ እንደቆየም ዳኛው ለዩናይትድ እንዳላየ በመምጣቱ የአርሰናል ተጫዋቾች ተረበሹ። በዚህ ምክንያት ሮኒ ሌላ ግብ አክሎ ጨዋታውን ቀየረው። ትንሽ እንደቆየም የአርሰናል ተጫዋች ሪየስ በሮኒ አስቀያሚ ጥፋት ተፈጸመበት። በሚያስገርመው ሮኒ ጥፋት ሲሰራ አራተኛው ጊዜ ነበር። ዳኛ ግን በቢጫ አልፈው ጨዋታው ተጠናቀቀ። መቀየር ቻለ። ትንሽ እንደቆየም ዳኛው ለዩናይትድ እያሳየ መምጣቱ የአርሰናል ተጫዋቾች ተረበሹ። ትንሽ እንደቆየም የአርሰናል ተጫዋች ሪስ በሪዮስ አስቀድመው ጥፋት ተፈጽሞበት የነበረው የሚያስገርመው የሮኒ ጥፋት ሲሰራ አራተኛው ጊዜ ነበረ። ዳኛውን በቢጫ ካርድ አለፈ። አርሴን ቬንገር ከጨዋታውን በኋላ እንዲህ አሉ። እኔ አልገረመኝም፣ ምክንያቱም ዳኛው በማንቸስተር ተወልደው ያደጉ ስለሆኑ የተለየ ነገር አልጠበቅኩም። ውጤታችንን ያለ አግባብ ተዘረፍኩ። ይህ ሆን ተውብኛል። ያለ አግባብ ተዘረፈን። ይህ ሆን ተብሎ የተደረገ ነው። እኛ ጨዋታውን መጫወት እንጂ የዳኛውን አድሎት እንዴት አድርገን ማሸነፍ እንችላለን አሉ። ጨዋታው እንደተጠናቀቀ አርሰን ቬንገር እና ፈርጉሰን እያወሩ ነበረ። የማንቸስተር ዩናይትድ ከተማ በውጤት ደስታው እየተገለጸ ያለ ሳይታሰብ የፈርጉሰን ፊት ላይ ፒዛ ተወረወረ። በዚህም ሁለት ሰዎች ተናድደዋል፣ ተደናግጠዋል። ከዓመታት በኋላ ሴስ ፋብሪጋስ ነገሩን በንዴት እንደፈጸመ ታወቀ ተብሏል። ገብርኤል ጄሱስ የዚህ የውድድር ዓመት በተቃራኒ የግብ ክልል ውስጥ ብዙ ኳስ በመንካት በአውሮፓ ካሉ አምስት ምርጥ ሊጎች ቀዳሚ ተጫዋች ነው። 53 ጊዜ በተቃራኒ ግብ ክልል ኳስ መንካት ችሏል። በዚህም እሱ ላይ የሚደርስ አንድ የአውሮፓ ተጫዋችም አልተገኘም። ማንቸስተር ዩናይትድ በፕሪሚየር ሊግ ታሪክ ብዙ ጊዜ ያሸነፈው ክለብ አርሰናል ነው። አርሰናል በማንቸስተር ዩናይትድ ላይ 80 በላይ ድሎች በማስመዝገብ ዓለም ላይ ካሉ ከሁሉም ቡድኖች በላይ ዩናይትድን ብዙ ጊዜ አሸንፏል። ማይከል ካሪክ ኤሪክ ቴንሃግ ጥሩ አሰልጣኝ ነው። በአያክስ ቤትም ጥሩ ነገር ሰርቷል። በዩናይትድ ጥሩ እንደሚሰራ ጊዜ የሚነግረን ይሆናል። ማንቸስተር ዩናይትድ ጥሩ season እንደሚኖረው ተስፋ አደርጋለሁ። አሁን ድረስ ቢሆን ማንቸስተር ዩናይትድ እደግፋለሁ። ጥሩ የውድድር ዓመት እንዲኖራቸው እንዲሁ ስኬት እንዲገጥማቸው ተስፋ አደርጋለሁ ሲል ተናግሯል። It's not double ይላሉ። በካዝሚሮ ዝውውር ዙሪያ የነበሩ ድርድሮች ከ24 ሰዓት ባነሰ ጊዜ ውስጥ ነበር የተጠናቀቁት። ከዚህ ውጪ ከስፔን የወጡ ዜናዎች በተቃራኒ ተጫዋቹን ደሞዝ በእጥፍ አልጨመረም። በሪያል ማድሪድ ቤት ከነበረ ደሞዝ ጥቂት ማሻሻያ ግን ተደርጎበታል። ሆኖም ግን በቀጣይ ማንቸስተር ዩናይትድ በሻምፒዮንስ ሊግ ተሳታፊ የማይሆን ከሆነ የደሞዝ ቅነሳ የሚደረግበት ይሆናል ተብሏል።
Matchday press conference። በተወዳጁ የእንግሊዝ ፕሪሚየር ሊግ ስድስተኛ ሳምንት መርሃ ግብር ምሽት 12 ሰዓት ላይ በውቧ ኦልድትራፎርድ ማንቸስተር ዩናይትድ አርሰናልን ያስተናግዳል። እንደተለመደው ኤሪክ ቴንሃግ ከዚህ ተጠባቂ ፍልሚያ በፊት ጋዜጣዊ መግለጫን ሰጥቷል። ኤሪክ ቴንሃግ ተጫዋቾች ጉዳትና የጉዳት መመለስ ሁኔታ፣ ስለ ሉክ ሾውና አሮን ሳውራ ለመናገር አስቸጋሪ ነው። ነገር ግን አንቶኒ ማርሻል ከአርሰናል ጋር በሚኖረው ጨዋታ አይሳተፍም። አንቶኒ መቼም እንደሚመለስ በአሁኑ ጊዜ መናገር አልችልም ይላል ኤሪክ ስለ ተጋጣሚዎቸው አርሰናል። እኔ አርሰናልን አይቻለሁ፣ እናም ጠንካራ ተጋጣሚያችን ነው። የውድድር አመቱ ሁላችንም እንደምናውቀው በጥሩ ሁኔታ እነሱ ጀምረዋል። እናም አብረው ረጅም ጊዜ የቆዩ ቡድን የእሱ ፍልስፍና የሚተገበር አሰልጣኝ ናቸው ያላቸው። ስለዚህ ይህ ጥሩ ነው፣ ፈተና ነው ከአርሰናል ጋር የሚኖረን ጨዋታ። እናም በጉጉት እጠብቀዋለሁ። ለጨዋታውም ትክክለኛው ቋሚ 11 እመርጣለሁ። ግን እንደምታየው ተጫዋች ብቻ ሳይሆን ሙሉ ቡድን አለ። እንዲሁም ሐሙስ የገቡ ተጫዋቾች ጥሩ አድርገዋል ሲሉ ተናግረዋል። ኤሪክ ስለ ቡድኑ ጥሩ እንቅስቃሴ፣ ስለ መስርቶ መጫወት፣ መስርቶ መስመሮችን ስለ ማግኘትና እድሎች ስለመፍጠር እናም ከዚያ ትክክለኛ ውሳኔዎችን ስለማድረግ ይመስለኛል። በተጨማሪም በኳስ ጋር የሚኖሩ እንቅስቃሴዎች ትንሽ ይቀሩናል፣ ነገር ግን ከኳስ ውጪ ጥሩ እርምጃ እየወሰድን ነው። መሰረት አለን፣ ግን አሁንም ብዙ መሻሻሎች የሚያስፈልጋቸው ነገሮች አሉ ይላሉ ኤሪክ። ስለ ተከላካይ መስመሩ በአጠቃላይ ቡድኑ በሙሉ ሲከላከል ነው የማየው። ይህን ስለ ተከላካዮቹ ነገሮች ቀላል ያደርገዋል። እኔ ግን ጥሩ የሚሰሩ ተባብረው አብረው በመስራታቸው እርስ በርስ የመደጋገፋቸው ጥሩ አፈጻጸም ያላቸው ይመስለኛል። አሁን በሜዳው ላይ የምንመለከተው ለተፋላሚያችን የግብ ዕድል መፍጠር ከባድ ማድረግን ነው። አሁን የምናየው ያንን ነው ሲሉ ተናግረዋል። ኤሪክ ቴንሃግ ስለ አንቶኒ ሐሙስ ዕለት የመጀመሪያ ልምምዱን ሰርተዋል። ይህ ልምምድ ለብቻው ያደረገ ነው። አርብና ቅዳሜ እንዲሁ የቡድን ስልጠና አለ። በዚህ ላይ ይሳተፋል። ከዚህ በኋላ በአርሰናሉ ጨዋታ መሳተፍ ዙሪያ ውሳኔ የምንሰጥ ይሆናል ብለዋል። በአሁኑ ሰዓት ማንቸስተር ዩናይትድ ቤት ከላይ እስከ ታች ድረስ ሁሉም ሙሉ ለሙሉ ኤሪክ ቴንሃግን አምነውታል። አስተሳሰቡን፣ አመራሩን ሙሉ ለሙሉ የሚደግፉት። ከዚህ በፊት በኦሌ ጊዜ የዩናይትድ ተጫዋቾች ምልመላ ክፍል ሪፖርት የሚያቀርቡበት ግማሾቹ ለኤድ ውድዋርድ፣ ግማሾቹ ለአሰልጣኙ ነበረ። አሁን ላይ ግን ሁሉም ሪፖርቶች ቀጥተኛ ኤሪክ ቴንሃግ ጋር ብቻ ነው የሚደርሱት። ኤሪክ ቴንሃግ በዩናይትድ ቤት በአያክስ ቤት ከነበረው ስልጠና የበለጠ ስልጠና ተሰጥቶታል። ብቻውን ብዙ ውሳኔዎችን መወሰን ይችላል ተብለዋል። ማንቸስተር ዩናይትድ ኮዲ ጋክፖን ለማስፈረም በግል ጥቅማጥቅም ዙሪያ ሙሉ ለሙሉ ከስምምነት ደርሶ ነበረ። ሆኖም ከፒኤስቪ ዋጋ አላቀረበ። ይህም የሆነው የአንቶኒ ዋጋ ከታሰበ በላይ መጨመሩና ኤሪክ ቴንሃግ አንቶኒ ኢላንጋን ለማቆየት በመወሰኑ ነው ተብሏል። በዩናይትድ በክረምት የዝውውር መስኮት መጀመሪያ ላይ ሲፈለግ የነበረው ጁሪየን ቲምበር ለኤዲኤንአይ ይህንን ብለዋል። ብዙ ነገሮች በሚዲያዎች ላይ ስለኔ የተጻፉት ውሸት ነበረው። ለምሳሌ ሰዎች ሉዊስ ቫን ሃል ወደ ማንቸስተር ዩናይትድ እንዳላመራ እንደተነገረኝ ነው ይናገራሉ። ሆኖም እሱ ወደ ዩናይትድ ቢሄድ የመጫወቻ ደቂቃዎችን እንደማገኝ ነበረ የነገረኝ ብለዋል። ሪያል ማድሪድ ሃላንድን በ2 ዓመት ውስጥ የሚያደርገውን አይጠብቅም። በ2024 active የሚሆን የመጫወቻ አንቀጽ እንዳለ ይናገራል። ነገር ግን ሃላንድ ለማስፈረም ከባድ ነው። ምክንያቱም በአሁኑ ሰዓት ከነዳጅ ክለቦች ተጫዋቾችን ማስፈረም አዳጋች እየሆነ መጥቷል። ለተጫዋቹ ማማለያ የሚያቀርቡት ገንዘብ አጃይብ ነው። ለዚህም ሪያል ማድሪድ የምባፔን ስህተት አይደግመውም። ሃላንድ በመጠቀም ጊዜውን አያጠፋም። ስለዚህ ፊቱን ወደ ደቡብ አሜሪካው ተጫዋች አዙሯል። የወደፊት 9 ቁጥር ፍለጋ በ June ካሳለፉት በሚመራው ተልዕኮ እንደ ኤንድሪክ ባሉ ተጫዋቾች አይኑን ጥሏል። ከሱ በተጨማሪ ማቲያስ ናሲሜንቶ ለማስፈረም እየሰሩ እንደሆነ ማርካናስ ዘግበዋል። ስድስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ሲጠናቀቁ ቼልሲ ዌስት ሃምን 2-1 ማሸነፍ ችሏል። ቼልሲ 1-0 ሲመራ ቆይቶ በ76 እና በ88 በቺልዌል እና በሃቨርትስ ጎል ማሸነፍ ችሏል። እንዲሁ የዌስትሃምን ከማሸነፍ ያልታደገች ጎል አንቶኒ በ63ኛ ደቂቃ ላይ አስቆጥሯል። ብሬንትፎርድ ሊድስን 5-2 ማሸነፍ ችሏል። ኢቫን ቶኒ ሃትሪክ በሰራበት ጨዋታ 30፣ 43 እና 53ኛ ላይ ጎሎቹን ሲያስቆጠር ቀሪዎቹም ምቤብ በ82 እና ዊሳ በ91 ደቂቃ ላይ አስቆጥረዋል። እንዲያው የሊድስ ጎሎች ሲኒስቴራ በ46 እንዲሁም ሎሬንቴ በ79 ደቂቃ ላይ አስቆጥረዋል። ሌላኛው ጨዋታ ኒውካስል ከክሪስታል ፓላስ 0-0 ተለያይተዋል። ኖቲንግሃም ፎረስት በበርንማውዝ 3-2 ተሸንፏል። የኖቲንግሃም ፎረስት ጎሎች ኩያቴ በ34 እንዲሁም ጆንስ በ47ኛ ደቂቃ ሲያስቆጠር የበርንማውዝን የማሸነፊያ ግቦችን ቢሊንግ በ51፣ ሶላንኬ በ63 እንዲሁም ጄ አንቶኒ በ87ኛ ደቂቃ ላይ አስቆጥረዋል።
ቶተናም ፉልሃምን አሸንፈዋል። ውጤቱም 2-1 ሲሆን የቶተናምን ጎሎች ሃይበርግ በ40 እንዲሁም ኮከቡ ሃሪ ኬን 75ኛ ደቂቃ ላይ ሲያስቆጠር የፉልሃም ብቸኛ ግብ አንድ ያላቸው ኮከቡ ሚትሮቪች በ83ኛ ደቂቃ ላይ አስቆጥረዋል። ወልቭስ ሳውዝሃምፕተንን 1-0 በሆነ ውጤት ጠባብ ውጤት ሲያሸንፍ የጎሉን ባለቤት ፖዳንስ በ45ኛ ደቂቃ ላይ ነው። ኢቫን ቶኒ በ2022 ከመሐመድ ሳላ 10 የበለጠ የፕሪሚየር ሊግ ጎሎች 13 አስቆጥረዋል። አሌክሳንደር ሚትሮቪች በሀገሪቱ ታሪክ ውስጥ ከየትኛውም ተጫዋች በላይ ለሰርቢያ ብዙ ግቦች አስቆጥረዋል። አሁን በውድድሩ ታሪክ ከማንኛውም ሰርቢያ የበለጠ የፕሪሚየር ሊግ ግቦችን ማስቆጠር ችሏል። ሶስት ቡድኖች 100 የፕሪሚየር ሊግ የለንደን ደርቢዎችን አሸንፈዋል። አርሰናል፣ ቼልሲ፣ ቶተንሃም። ስፐርሶች ትናንት በተደረገው ባሸነፉት ጨዋታ ተቀላቅለዋል። ቤን ቺልዌል አሁን ለቼልሲ እንደ አሽሊ ኮል ሰባት ጎሎች አስቆጥረዋል። ቤን ቺልዌል ያለፉት 20ና 30 ደቂቃዎች ብዙ የተለያዩ ስሜቶች ነበሩ፣ በማሸነፉም ደስተኛ ነው። ቤን ቺልዌል በዌስትሃም የተከለከለውን ግብ የዌስትሃም የተከለከለውን ግብ የ VAR screen ኑን ከዳኛው ጀርባ ሆኜ ለማየት ሄጄ ነበረ። እናም በእኔ ጎሉ አለመጽደቁ ትክክለኛ ውሳኔ ነበረ። ጎሉ ባለመጽደቁ እድለኛ ነበረን ሲሉ ተናግረዋል። ዋሊያዎቹ ለ2023 የቻን ውድድር አልፈዋል። በቀጣይ ዓመት በአልጄሪያ አስተናጋጅነት በሚከናወነው የአፍሪካ ሀገራት ሻምፒዮንሺፕ ቻን ውድድር ላይ ኢትዮጵያ ብሔራዊ ቡድን መሳተፉን አረጋገጠ። በአሰልጣኝ ውበቱ አባተ እየተመራ ብሔራዊ ቡድኑ በመጨረሻ ዙር የማጣሪያ ጨዋታ ከሜዳ ውጪ ሩዋንዳ አቻውን ዳዋ ሁቴሳ ብቸኛ የቅጣት ምት ጎል አሸንፎ በመድረኩ ሶስተኛ ጊዜ የሚያሳትፈውን ውጤት በ2016 በኋላ አግኝቷል። የአልጄሪያን ትኬቱንም ቆርጧል። በጉዲሰን ፓርክ የተደረጉ የመጨረሻ ስድስት የመርሲሳይድ ደርቢ ጨዋታዎች አራቱ 0-0 ሲለያዩ አንዱ 2-2 እንዲሁም አንደኛው በሊቨርፑል 4-1 አሸናፊነት ተጠናቋል። አንድ ጨዋታ ብቻ ነው በሊቨርፑል አሸናፊነት የተጠናቀቀው። ሌሎች እንዳለ አምስቱ በአቻ ውጤት ተጠናቀዋል። ይርገን ክሎፕ ከጨዋታው በኋላ ይናገራሉ። ይህ ደርቢ እጅግ በጣም አስደናቂ ደርቢ ነበረ። አሊሰን በሚያስደንቅ ሁኔታ ምርጥ ምርጥ ኳሶችን ሲያድን ነበረ። አንግሉን ሶስት ጊዜ መጥቶብንና ፒክፎርድ ያዳነው ኳስ ምርጥ ምርጥ ኳሶች ነበሩ ሲሉ ተናግረዋል። መርሲሳይድ ደርቢ ጨዋታ በሊጉ ታሪክ ብዙ አቻ ውጤት የተመዘገበበት ሆኗል። 25 አቻዎች። ክሎፕ እነዚህ ጊዜያት አንድ ላይ ካሳለፍን ወደፊት የተሻሉ ጊዜያትን የምንፈጥርበት እድል አለን። ወደ አሸናፊነት መንገድ ለመመለስ ቁልፍ ነገሩ ምንድን ነው ብለው ያስባሉ? ኤቨርተን በውጤቱ የበለጠ ደስተኛ ይሆናል፣ ነገር ግን በመጨረሻ ውጤት ትክክለኛና ፍትሐዊ ነበር ብዬ አስባለሁ። እሱን መቋቋምና ማለፍ አለብን። በውጤቱ አልጨነቅም። ብዙ ጨዋታዎች ቀርተውናል። እያሸነፍን መሄድ አለብን። ቀጣዩን ጨዋታ ለማሸነፍ ትኩረት እንሰጣለን ሲል ሲሚካስ ተናግሯል። እንዲሁም ቨርጅል ቫንዳይክ ጨዋታው አንዳንድ ጊዜ ጥሩ ነበረ፣ እናም የተሻለ መስራት አለብን። አንዳንድ ነጥቦችን እንደ ጣልን ይሰማኛል፣ ግን የውድድር ዘመኑ መጀመሪያ ላይ ነን። እናም የመጨረሻ ግባችን ላይ ለመድረስ እየሰራን ነው። አብረን ሆነን በቡድኑ አሸናፊነት ላይ አተኩረን ደረጃ በደረጃ ወደፊት መራመድ አለብን። ተጫዋቾቻችን ከጉዳታቸው በመመለሳቸው ደስተኛ ነኝ። ሁሉንም ተጫዋቾች እንፈልጋለን ሲል ተናግሯል። የፕሪሚየር ሊጉ የዘንድሮ ዝውውር መስኮት ቁጥራዊ መረጃ። የፕሪሚየር ሊጉ ክለቦች ዘንድሮ ለዝውውር በድምሩ በአጠቃላይ 1.91 ቢሊዮን ፓውንድ ወጪ አድርገዋል። ይህም ከ2021 ወጪ ጋር ሲነጻጸር የ67% ብልጫ አለው። በ net spend በመሸጥ የተገኘ ገቢ ሲቀነስ በመግዛት የወጣ ውጪ በአሉታዊ መልኩ negatively ማንቸስተር ዩናይትድ በ203 ሚሊዮን ፓውንድ ሲመራ ቼልሲ በ199 ሚሊዮን ፓውንድ ይከተላል። በአዎንታዊ መልኩ positive ላይ ደግሞ ብራይተን በ58 ፓውንድ ሲመራ ማንቸስተር ሲቲ በ57 ሚሊዮን ፓውንድ ይከተላል። የፕሪሚየር ሊግ አጠቃላይ የዝውውር ገንዘብ በሁለተኝነት ከሚከተለው ሴሪያ ወደ 1.2 ቢሊዮን ፓውንድ የሚጠጋ ብልጫ አለው። የፕሪሚየር ሊግ ክለቦች ዘንድሮ 169 ተጫዋቾች እንዲሁም አስፈርመዋል። ይህም 148 ተጫዋቾች ከነበረው የ2021 የዝውውር ገበያ በ21 ብልጫ አሳይቷል። ሌላው የቅዳሜ የመጨረሻ ጨዋታ ማንቸስተር ሲቲ ከአስቶን ቪላ ጋር ነጥብ ተጋርቶ ወጥቷል። የማንቸስተር ሲቲ አዲሱ ፈራሚ ኤርሊንግ ሃላንድ ጎል ማስቆጠሩን ቀጥሎበታል። በ50ኛ ደቂቃ ላይ ማንቸስተር ሲቲን መሪ ብታደርገው አስቶን ቪላ በቤሊ 74ኛ ደቂቃ ላይ ባስቆጠረው ጎል 1 አቻ በሆነ ውጤት እንዲጠናቀቅ አድርጎታል። ኤርሊንግ ሃላንድ በፕሪሚየር ሊጉ ለማንቸስተር ሲቲ ስድስት ጨዋታዎች 10 ግቦች፣ አንድ assist፣ ሁለት ሃትሪክ አስመዝግቧል። ሪያል ማድሪድ ድል ቀንቶታል።
በአራተኛ ሳምንት የስፔን ላሊጋ ጨዋታ ሪያል ማድሪድ በሜዳው ሳንቲያጎ በርናባው ሪያል ቤቲስን አስተናግደው 2-1 በሆነ ውጤት ማሸነፍ ችሏል። ለሎስ ብላንኮቹ ግቦቹን ያስቆጠሩት ቪኒሺየስ ጁኒየር እና ሮድሪጎ ሲያስቆጥሩ ለሪያል ቤቲሶች ከመሸነፍ ያላዳነቻቸውን ብቸኛ ግብ ካናሌስ አስቆጥረዋል። ሪያል ማድሪዶች ሰርጂ ራሞስ በወርሃ መጋቢት 2017 ግብ ካስቆጠረ በኋላ ለመጀመሪያ ጊዜ በሜዳቸው ሪያል ቤቲስ ላይ አስቆጥረዋል። ይህንን ተከትሎ ሪያል ማድሪድ በ12 ነጥብ ሲመሩ ሪያል ቤቲሶች በ9 ነጥብ ሁለተኛ ደረጃ ላይ ተቀምጠዋል። እንዲሁም ባየር ሙኒክ ነጥብ ጥለዋል። በአምስተኛ ሳምንት የጀርመን ቡንደስሊጋ ጨዋታ ባየር ሙኒክ ወደ ስታዲዮ አንደር አርተን ፎርስታይል በማቅናት ዩኒየን በርሊን ገጥሞ ጨዋታውን 1 አቻ በሆነ ውጤት አገባደዋል። ለባየር ሙኒክ ጆሹዋ ኪሚች ሲያስቆጠር ለዩኒየን በርሊን ሼራልዶ ቤከር ማስቆጠር ችሏል። ባቫሪያኖቹ በተከታታይ ሁለት የቡንደስሊጋ ጨዋታዎች በአቻ ውጤት አጠናቀዋል። ይህም ተከትሎ ባየር ሙኒክ እና ዩኒየን በርሊን በእኩል 11 ነጥብ ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። ጁቬንቱስ እንዲሁ ነጥብ ጥለዋል። በአምስተኛ ሳምንት የጣሊያን ሴሪያ ጨዋታ ጁቬንቱስ ወደ ስታዲዮ አርሜኒዮ ፍሬንክ በማቅናት ፊዮረንቲናን ገጥሞ ጨዋታው 1 አቻ በሆነ ተጠናቋል። ለጁቬንቱስ አርካዲየስ ሚሊክ ሲያስቆጠር እንዲሁ ለፊዮረንቲና ደግሞ ክርስቲያን ኳሜ አስቆጥረዋል። በፊዮረንቲና በኩል በመጀመሪያ አጋማሽ መጠናቀቂያ ላይ ሉካዮቪች ያገኘውን ፍጹም ቅጣት ምት ሳይጠቀምበት ቀርቷል። በዚህ መሰረት ጁቬንቱሶች በ9 ነጥብ ሶስተኛ ደረጃ ላይ ሲቀመጡ፣ ፊዮረንቲናዎች በ6 ነጥብ 10ኛ ደረጃ ላይ ተቀምጠዋል። አምስተኛ ሳምንት የጣሊያን ሴሪያ ጨዋታ ኤሲ ሚላን ኢንተር ሚላንን 3 ለሆነ ውጤት አሸንፈዋል። የሚላን ደርቢ የኤሲ ሚላን ጎሎች ያስቆጠሯት ራፋኤል ሊዮ በ28ኛ ደቂቃና በ61ኛ ደቂቃ ላይ ሲያስቆጥር ጂሩድ በ54ኛ ደቂቃ ላይ ያስቆጥረዋል። እንዲሁም የኢንተር ሚላንም ከማሸነፍ ያልታደገችን ጎሎች ያስቆጠሩት ብሮዞቪች በ21 እንዲሁም ኤዲን ዤኮ በ67ኛ ደቂቃ ላይ አስቆጥረዋል። ሰርጂዮ ካናሌስ ሪያል ማድሪድን ጫና ውስጥ ማስገባት ትችላለህ፣ ነገር ግን ምንም ያህል ጫና ውስጥ ቢገቡ ማሸነፍ ይችላሉ። በርናባው በተጫወትኩበት ቁጥር ደጋፊዎቹን አከብራለሁ። ለዛም ነው ጎል አስቆጥሬ ደስታዬን መግለጽ ያልፈለግኩት። ሪያል ማድሪድ የአውሮፓ ምርጥ ክለብ ነው ሲል ተናግሯል። አንቸሎቲ ከጨዋታው በኋላ የሰጠው ጋዜጣዊ መግለጫ ጥሩ አጀማመር ነበረን፣ ግን ቤቲስ ጥሩ እንቅስቃሴ ስላሳየ ጨዋታው ከባድ ነበረ። በኳሱ ረገድ በጣም ጥሩ ነበረ። ትንሽ አጨራረስ ይጎልናል። በዚህ ከባድ ጨዋታ ጥሩ እድል አግኝተናል እና ማሸነፍ ይገባናል። ስለ አሴንሲዮና አዛርድ በዚህ መልኩ መስጠት ከባድ ነው። በእነሱ ላይ መተማመን እንደምችል አውቃለሁ፣ ግን ምን ያህል ደቂቃዎች እንደሚጫወቱ አላውቅም ብለዋል። ስለ ክሩዝና ሞድሪች ለእኛ አስፈላጊና አርአያ የሆኑ ተጫዋቾች ናቸው እና እነሱን ማሰልጠን በእግር ኳስ ውስጥ የአሰልጣኝነት ህይወት ካጋጠሙኝ ቀላል ነገር እነሱ ናቸው ብለዋል። ካሪም ቤንዜማ ብዙ አማራጭ አሉት። ማሪያኖ፣ ሀዛርድ፣ ሮድሪጎ፣ አሴንሲዮና ሞድሪች። ካሪም በብዙ ጨዋታዎች ላይ አንጠቀምበትም። በየሶስቱ ቀኑ በምንጫወትበት ጊዜ እረፍት እንሰጠዋለን። አሁን ላይ ግን በጥሩ አካላዊ ሁኔታ ላይ ነው ሲል ተናግሯል። ስለ clean sheet ይህንን ግምት ውስጥ ማስገባት አለብን። ጨዋታው የተቆጠረብን ጎል በጣም አደገኛ ነበረ። ወደፊት ይህንን መሆን የለበትም ብለዋል። ሞድሪች ጥሩ ከፍተኛና በተከታታይ ጨዋታዎች ላይ ጥሩ ተጫውተዋል። ከሹዋሜኒና ከካማቪንጋ ጋር ጥሩ ጥምረት ፈጥረዋል። ሞድሪች ሁሌም ድንቅ ነው። ካርቫሃል፣ ሚሊታኦ፣ አላባና ሜንዲ ጥሩ የተከላካይ መስመር አለን፣ ነገር ግን እያንዳንዱን ጨዋታ አይጫወቱም። በተከላካይ ሆነ በመሀል ሜዳ ላይ ከፍተኛ quality ያላቸው ተጫዋቾች አሉን። በከፍተኛ ደረጃ ላይ ያሉ ተከላካዮች አሉ፣ ነገር ግን እነዚህ አራቱ በጣም የተቀናጁና ወጥነት ያላቸው ተከላካዮች ናቸው ብለዋል። ስለ ቪኒሺየስ ጁኒየር ቪኒ በመጀመሪያ አጋማሽ ጥሩ ተንቀሳቅሶ ነበር። የእሱ እንቅስቃሴና dribble ያስፈልገን ነበር፣ ምክንያቱም ቤቲስ በመከላከሉ ላይ ጥሩ ነበሩ ብለዋል። ሮድሪጎ ጎየስ በማንኛውም ቦታ ላይ መጫወት ስለሚችል ልዩ ነው። ፈጣን፣ ከኳስ ጋር ውጪ ብልህና በአንድ ለአንድ ግንኙነት ውጤታማ ነው። እንዲሁ የመጀመሪያውን የመምሪያውን ግብ አልቋል። እናም ከአሁን ከሪያል ማድሪድ መደበኛና ተደማጭ ያለው ተጫዋች ነው። ፌዴሪኮ ቫልቬርዴ ፌዴ 20 ደቂቃዎችን ተጫውቷል፣ ግን ውጤታማ ነበር። ከዚያም ባለፈ ሮድሪጎ assist ማድረግ ችሏል። ሴልቲክ በሻምፒዮንስ ሊግ ከሪያል ማድሪድ ጋር ከመገናኘቱ በፊት ወሳኝ ድል ተቀናጅቷል። ሴልቲኮች ትናንት የምንጊዜም ተፎካካሪውን ሬንጀርስን 4-0 በሆነ ውጤት አሸንፏል። ሴልቲክ በዘንድሮ ውድድር ዓመት ያደረጓቸውን ስድስት ጨዋታዎች በሙሉ በማሸነፍ የስኮትላንድ ሊግን በ18 ነጥብ እና በ25 ግብ እየመሩ ይገኛሉ። በብራዚላዊ የቀድሞ ተጫዋች ካርሎስ ካዜሚሮ አይ ያልተመለከታችሁ ሹዋሜኒ ላይ ምን ምን አይነት ያጨዋወት ስልት ተመልክታችኋል? ሹዋሜኒ በቀጣይ ሊያስከተል ይገባዋል የምትሉት አጨዋወት ዘርፍ የቱ ነው?
ፌዴሪኮ ቫልቬርዴ ይናገራል። በድሉ ደስተኛ ነኝ። ወደ በርናባው የተመለስነው በከፍተኛ ተነሳሽነት ነው። በድጋሜ ከቤተሰቦቼ ጋር ተቀራርቤ መጫወት ችያለሁ። ይህ በጣም ጥሩ ነው። ካርሎ ቡድኑን በጎል፣ assist ወዘተ እንድረዳ ጠየቀኝ እና ለቡድኑ ጉልበት እንድሰጥ ጠየቀኝ። ያደረግኩትም ይህንን ነው። ደጋፊዎች የበለጠ ደስተኛ ማድረግ እፈልጋለሁ እና ወደ ቻምፒዮንስ ሊግ ለመመለስ ከፍተኛ ተነሳሽነት አለኝ። ከጨዋታው ጫና ላለማድረግ እየሞከርን ነው። ከዚያም ልምምድ እናደርጋለን። በቀጣይ ምርጥ ለመሆንና በሁሉም ጨዋታዎች ላይ ጥረት ማድረግ እንዳለብን ይሰማኛል ይላል። በብራዚላዊ የቀድሞ ተጫዋች ኤሪክ ቴንሃግ አዳዲስ ፈተናዎችን በመጋፈጥ ላይ፣ ይህንን ፈተና ለመጋፈጥ እኔ በጣም ጥሩና እውነተኛ ደስታ ይፈጥርልኛል። እያንዳንዱን ጨዋታ ፈታኝ ነው እና እኔ የምፈልገው ይህንን ነው። ነገር ግን ዋናው ነገር ስለ እኔ አይደለም፣ ቡድኑን ማሻሻልና በሂደት ጥሩ ነገር መስራት ነው። ቴንሃግ እያንዳንዱን የፕሪሚየር ሊግ ጨዋታ ይመለከት እንደሆነ ሲጠየቅ፣ አዎ፣ ጨዋታውን አያለው እና ትኩረቴ በተለይ በሚመጣው ተጋጣሚዎች ላይ ነው። ስለዚህም በዚሁ ሳምንት አርሰናልን ብዙ ጊዜ ተመልክቻለሁ ሲሉ ተናግረዋል። አንቶኒ ዶስ ሳንቶስ በማንቸስተር ዩናይትድ ቤት የ21 ቁጥር ማሊያ እንደሚለብስ ይፋ ተደርጓል። እንዲሁ የአንቶኒ 21 ቁጥር ማሊያ መረከብ ምናልባት ሜሰን ግሪንውድ ወደ ማንቸስተር ዩናይትድ ዳግም ተመልሶ የመውጫ እድል እንዳለው ፍንጭ የሚሰጥ ጉዳይ ይሆናል እየተባለም ይገኛል። ማይክል ካሪክ በኤሪክ ቴንሃግ ላይ፣ ጥሩ አሰልጣኝ ነው። በአሰልጣኝ ጥሩ ስራ ሰርተዋል። እናም ጥሩ እንደሚሰራ ጊዜ ይነግረናል። አሁን ግን የኔ አስተያየት መስጫ ጊዜ አይደለም። ነገር ግን ማን ዩናይትድ ጥሩ የውድድር ዘመን እንደሚያሳልፍ ተስፋ አደርጋለሁ። በእውነቱ እዛ ብዙ ሰዎች አውቃለሁ። አሁን ማንቸስተር ዩናይትድን ደግፋለሁ። እናም ጥሩ ውድድር ዘመን እንዲኖራቸውና ስኬታማ እንደሚሆኑ ተስፋ አደርጋለሁ ሲሉ ተናግረዋል። በዝውውር መስኮቱ መጀመሪያ አካባቢ ኤሪክ ቴንሃግ ከአያክስ ሊሳንድሮ ማርቲኔዝ እና አንቶኒን ለማስፈረም እንደሚፈልጉ በገለጹበት ወቅት አያክሶች ከሁለት አንዱን ብቻ ለመሸጥ እንደሚፈልጉ በማሳወቃቸው ኤሪክ ቴንሃግ ቅድሚያ ሊሳንድሮ ማርቲኔዝ ሰጥተዋል። ነገር ግን ምስጋና ለአንቶኒ የግል ጥረት እና 100 ሚሊዮን ይሁን በስተመጨረሻም ኤሪክ ቴንሃግ የፈለጓቸው ሁለት ተጫዋቾች ማግኘት ችለዋል። ሊቻ ከሽልማቱ በኋላ የወሩ ምርጥ ተጫዋች ተብዬ እንድመረጥ ድምፅ ለሰጣችሁኝ ሁሉ ምስጋናዬን እገልጻለሁ። ነገር ግን ለቡድናችን መጠንከር ዋና ቁልፍ ቡድን መንፈሳዊ ማድረግ ነው። ፍልሚያው በጋራ እንዳደረግነው ሁሉ ሽልማቱም የጋራ ነው ሲሉ ተናግረዋል። ኤሪክ ቴንሃግ በክረምት የዝውውር መስኮት ጄምስ ጋርነር ማንቸስተር ዩናይትድን እንዲለቅና የመሸጥ እድሉን ካገኙ በዝውውር ገበያ ላይ እንደሚመለከቱት ለማንቸስተር ዩናይትድ ቦርድ አሳውቆ ነበረ። ኤሪክ ቴንሃግ ተጫዋቹን ግምገማ ባደረጉት ወቅት ጄምስ ጋርነር ከሳምንት ሳምንት መጫወት የሚችል ተጫዋች ሆኖ አላገኙትም። ታይረል ማላሲያ በሊሳንድሮ ማርቲኔዝ ላይ ይናገራል። እሱ በጣም ጥሩ ተከላካይ ነው። ለእኛ ጥሩ ጉልበት ይሰጠናል። ከሊቨርፑል ጋር በተደረገው ጨዋታ አይተናል። ስለዚህም ከሱ ጋር መሰልጠን መስራት ያስደስተኛል። ማላሲያ ሊሳንድሮ ማርቲኔዝ ከሜዳ ውጪም ተፋላሚ እንደሆነ ሲጠየቅ ሳቅ አለና አይ የለም፣ ከሜዳ ውጪ ትንሽ ዝምተኛና አንዳንዴም ፈገግ ይላል። ነገር ግን ሜዳ ላይ በጣም ብዙ ያወራል። ከሜዳ ውጪ ግን ብዙም አይደለም ሲል ተናግሯል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።